بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير.
መልስልኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እሺ ጥያቄ ልጠይቅህ እንዳትዋሽ መልስልኝ። ለምንድን ነው የምዋሸው? እኔ አልዋሽም። እሺ ወደ ጥያቄ ስንምጣ ምን ይላል? ቁርአን ምዕራፍ 2 ቁጥር 191 እና ቁርአን ምዕራፍ 8 ቁጥር 60 ምን ይላል ትላለች። ጥሩ ጥያቄ። የመጀመሪያው እንዲህ ይላል፣ ሱረቱል በቀራ ላይ ይገኛል። ወቅትሉሁም ሐይሱ ተቂፍቱሙሁም ወአኽሪጁሁም ሚን ሐይሱ አኽረጁኩም ይላል። ባገኛችሁባቸው ስፍራ ግደሏቸው፣ ካሳደዱባችሁም ስፍራ አሳዷቸው ይላል። እነማንን ነው የሚል ጥያቄ ይመጣብሻል እዚህ ላይ አሁን ግልጽ ነው አይደለም? እነማንን ነው እንድጋደላቸው ባገኛችሁባቸው ስፍራ ያሳደዷችሁን ሲልስ እነማን ናቸው ያሳደዱንን? ግልጽ ነው አይደለም? ይህን ደግሞ ያለፈው አንቀጽ ላይ ገልጾልሻል። ምን ብሏል? وقاتلوا في سبيل الله الذين يقاتلونكم አለ። እነዚህን ነው። እነዚያ በአላህ መንገድ ላይ በሃይማኖታችሁ የሚዋጓችሁን የሌላ እምነት ተከታዮች እናንተም ተዋጓቸው አለ። አየሽ አይደለ? ሰላማዊ የሆኑትን ፈጽሞ ከጦር ውጭ ያሉትን ደግሞ በሰላም እንድትኗኗሩ በእነርሱ ላይ ድንበር እንዳታልፉ ቀጥሎ አዘዘ። ወላ ተዕተዱ አለ። ነገር ግን ድንበር እንዳታልፉ አለ። ምን ማለት ነው? ድንበር እንዳታልፉ ማለት እነዚያን በሃይማኖታችሁ ሊዋጓችሁ ጦር የያዙባችሁን አካሎች ብቻ እንጂ ሰላማዊ የሆኑን የሌላ እምነት ተከታዮች ፈጽሞ በእነርሱ ላይ ድንበር እንዳታልፉ ማለት ነው። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን ብለዋል? አደራችሁን አሉ። በጦር ሜዳ ላይ በምትሄዱ ጊዜ የሌላ እምነት ተከታዮችን ሰላማዊ የሆኑ ህፃናቶችን፣ ሴቶችን፣ ሽማግሌዎችን፣ እንስሳቶቻቸውንም እንዲሁ እንዳትገሉ በፍጹም። ሐታ የቤት አምልኮ እንትኖችን ቀሳውስቶችን ሁሉ እንዳትነኳቸው። በጦር ላይ ያገኛችሁትን አካል ብቻ ሊዋጋችሁ የመጣን አካል ብቻ ጦር የተሸከመን እርሱን ነው እያሉ ገልጸዋል። አየሽ አይደለ? የዚህ አይነቱን ነው። በዚህ ጉዳይ ደግሞ እኔ ብጠይቅሽ ራሱ ጦር ይዞ ሊዋጋሽ የመጣን አካል በእምነትሽ ምን ታደርጊዋለሽ? እስክስታ እየመታሽ አትጠብቂውም፣ እያጨበጨብሽ አትጠብቂውም። ጽጌረዳ አንጥፈሽ አበባ ና እንግዳ ነህ ግባ አትይውም። መሳሪያ ይዟል በእምነትሽ ሊዋጋሽ። የዚህ አይነቱን ነው አላህ ስብሐነሁ ወተዓላ ቁርአን ላይ ተጋደሏቸው እያለ ያዘዘው። ግልጽ ነው አይደለ? ተጋደሏቸው የሚለው ከራስህ ልትከላከል ማለት ነው። ሊያጠቃህ ስለመጣ የዛኔ ትጋደለዋለህ። ይህ ነው። ገብቶሻል አይደለ? የሁለተኛው የቁርአን አንቀጽ ይሄን ነው እያወራ ያለው የገለጽሽው ሱረቱል አንፋል ላይ ነው። ምን ይላል? وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم ይላል። ግልጽ ነው አይደለ? እነዚያን የአላህን ጠላትና የእናንተን ጠላት የሆኑን ከሃዲያኖችን የምታሸብሩበት የሆነ ኃይልን እንዲሁም ደግሞ የተዘጋጁ የፈረስ እንትኖችን አዘጋጁላቸው ይላል። አሁን እዚህ ላይም የካዱትን ሊዋጓችሁ የፈለጉ የአላህና የእናንተን ጠላት እያለ ነው። ቀጥሎ ደግሞ ምን አለ? የሚገርምሽ وإن جنحوا للسلم فاجنح لها አለ። ነገር ግን ለእርቅ ካዘነበሉ አንተም ለእርቅ አዘንብል ሙሐመድ ይላቸዋል። ሰላምን ከፈለጉ በሰላም ኑር፣ ጦርን ከፈለጉ ግን አዘጋጅላቸው አለ። ይህ ነው። ሰላም አለይኩም ወረሕመቱላሂ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? መስጅድ መሄድ ግዴታ ነው ወይ ሶላት ለመስገድ በጁምዓ ቀንም ወይም ከጁምዓ ቀናቶች ውጭ? ልብ ብላችሁ ስሙ። በወንዶች ላይ ግዴታ ነው መስጂድ ሄዶ በጀማዓ መስገድ፣ በሴቶች ላይ ግዴታ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ወንዶችን አስመልክተው እንዲህ ብለዋል። من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر አሉ። والعذر هما المرض والخوف። የአዛን ድምፅ ሰምቶ ወደ መስጂድ ሄዶ ሶላተል ጀማዓ ያልሰገደ ሰው ሶላት የለውም ብለዋል። በምክንያት ካልሆነ በስተቀር አሉ። በሁለት ምክንያት ብቻ ነው ሰውየው ቤቱ ሊሰግድ የሚችለው ወንድ ልጅ ማለት ነው። እነዚያም ሁለት ምክንያት ምንድን ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ህመምና ፍራቻ አሉ። ህመምና ፍራቻ ማለት ምን አይነት ነው? ማንኛውም ህመም ማንኛውም ፍራቻ ነው? በፍጹም። ምን ምን ናቸው? ለምሳሌ ህመሙ ወደ መስጅድ እንድትሄድ የማያደርግህ የሆነ የህመም አይነት ግልጽ ነው። ኮሮና ሊሆን ይችላል። እዛ ሄደህ እንዳታስተላልፍ ቤትህ ትሰግዳለህ የዛኔ። ወይንም ቅልጥምጥም አልክ፣ በቃ ሞተር እየነዳህ ምናምን መሄድ አልቻልክም፣ የዛኔ ቤትህ ትሰግዳለህ። ልክ እንዲህ ፍራቻ የሚለውስ? ፍራቻ የሚለው ወደ መስጅድ እንድትሄድ የሚያስፈራ የሆነ ከባድ የሆነ አስፈሪ ነገር፣ ለምሳሌ በቤትህና በመስጅዱ መካከል አውሬዎች አሉ እንበል፣ ሰዎችን የሚጎዱ የዛኔ፣ እንዲሁም ደግሞ ጠላቶች አሉ እንበል፣ ሰውን የሚገሉ ምናምን እንደዚህ። በዚህ አይነት ጊዜ ቤትህ ትቀራለህ፣ ትሰግዳለህ። ይህ አሳማኝ የሆነ የፍራቻ አይነት ነው። እንዲሁም ህመሙን በተገለጸው ከእነዚህ ምክንያቶች ውጭ በሌላ ፈጽሞ ቤቱ ሁኖ ሰውየው ሶላተል ጀማዓን መስጂድ አሳልፎ መስገድ አይችልም። የሆነ ሶሓባ ይህን ሰማና ጠየቃቸው ነቢያችን ሰለላሁ ዐለይሂ ወሰለም፣ يا رسول الله إني رجل أعمى وليس لي قائد يقودني إلى المسجد فهل لي رخصة أن أصلي في بيتي አላቸው። አንተ የአላህ መልእክተኛ ሆይ፣ እኔ ማየት የተሳነኝ እውር ሰው ነኝ፣ ወደ መስጂድ የሚወስደኝ የሚመራኝ ሰው የለኝም እና ቤቴ መስገድ ይቻላል ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? أتسمع النداء አሉት። የአዛን ድምፅ ትሰማለህ አሉት። نعم አላቸው። አዎ እሰማለሁ አለ። ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? إذن أجب፣ ስለዚህ የአዛን ድምፅን መርሃባ ብለህ መተህ ስገድ ጀማ አሉት። ይህ ሰውዬ ግን እዚያው መስጂድ ጎን ነው ተብሏል። ግልጽ ነው አይደለ? ሩቅ ቢሆን ሊፈቀደለት ይችል ነበር። ይህ ሰውዬ ማየት የተሳነው የግዴታ መተህ መስገድ አለብህ ከተባለ እኛስ ያለምንም ምክንያት የግዴታ ሄደን መስገድ አለብን። ሴቶችን ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? خير مساجد المرأة قعر بيوتها አሉ። የሴት ልጅ በላጭ የሆነላት መስጂዷ ቤቷ ውስጥ ነው ብለዋል። ስለዚህ ሴት ልጅ ቤቷ ትሰግዳለች። መስጂድ ሄዳ እንትን ማለት ግዴታ አልተደረገባትም። ግልጽ ነው አይደለ? ከፈለገች ግን ብትሄድ ችግር የለውም ፊትናን ከተቆጣጠረች። ነገር ግን በላጩ ቤቷ ውስጥ መስገዷ ነው እና ግዴታ አይደለም በእናንተ ላይ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ሁሱ ስለ ጀናባ አስተጣጠብ ንገረኝ ይላል። የጀናባ አስተጣጠብ ለሁለት ይከፈላል። አንደኛ ሙሉ በሙሉ ሰውነትህን በአንድ መታጠብ፣ ከጀናባ እንደምትታጠብ በልብህ ትነይትና ከዚያ በኋላ ከላይ እስከታች ድረስ በውሃ ጽድት አድርገህ መታጠብ። በዚያም ውዱ ማድረግን ለነይተህ ከሆነ በልብህ ውዱ ማድረግ ዳግም አይጠበቅብህም። አንድ የታጠብክ ኸላስ፣ ግልጽ ነው አይደለም? ሁለተኛው የትጥበት አይነት እርሱ ሱናው ነው። የነቢያችን ሰለላሁ ዐለይሂ ወሰለም የአስተጣጠብ ሂደት ነው። መጀመሪያ በልብህ ትነይታለህ ከጀናባ እንደምትጸዳ። ከዚያ በኋላ ቢስሚላህ ብለህ ሶስት ጊዜ መዳፎችን ታጥባለህ። ከዚያ በኋላ እስቲንጃ ታደርጋለህ። በዚያ አካባቢ ያለ ማንኛውንም ፈሳሽ ነገር ምናምን ታጸዳለህ፣ እስቲንጃ ታደርጋለህ። ጨረስክ እስቲንጃ አድርገህ ጥሩ። ከዚያ በኋላ ደግሞ ውዱ ታደርጋለህ። ከዚያ በኋላ ፀጉርህን ሶስት ጊዜ ውሃ ታፈስበትና ይሄንን በደንብ እንዲርስና መስሩ ጋር እንዲገባ በደንብ እንትን ትለዋለህ። ከዚያ በኋላ ይሄን ከጨረስክ በኋላ فتبدأ من الشق الأيمن ከቀኝ ጎንህ ያለውን ትጀምርና ታጥባለህ። ይሄንን ሙሉ እስከታች። ከዚያ በኋላ የግራ ጎንህን ታጥባለህ እስከታች ድረስ። ይሄን ከጨረስክ በኋላ ሙሉ ሰውነትህን በደንብ አድርገህ ማጽዳት ነው። ኸላስ አለቀ። ግልጽ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። የሀይድ አስተጣጠብም በዚሁ መሰረት ነው። ግልጽ ነው። መጀመሪያ ከሀይድ በዚሁ ልንገራችሁ። ከሀይድ እንደምትጸጂ ትነይትያለሽ፣ ትነይቻለሽ በልብሽ። ንያ ግድ ነው። لأن النبي صلى الله عليه وسلم قال إنما الأعمال بالنيات وإنما لكل امرئ ما نوى። ማንኛውም ስራ ትክክል ሊሆን የሚችለው በንያ ነው። النية هو القصد في القلب፣ በልብ ማሰብ ማለት ነው። ሌላ ነገር የለውም። النية محلها القلب والتلفظ بالنية بدعة። ንያን በልብ ነው የምትነይቱት፣ በአንደበታችሁ የሚነየት ነገር አይደለም። እሺ፣ እንደ አጠቃላይ ከሀይድ ወይንም ከወር አበባ እንደምትጸጂ በልብሽ ትነይችና ከዚያ በኋላ ቢስሚላህ ብለሽ ሶስት ጊዜ መዳፍሽን ታጥቢያለሽ። ከዚያ በኋላ እስቲንጃ ታደርጊያለሽ። በዚያ አካባቢ ያለውን ደም ምናምን ታጸጃለሽ። ከዚያ በኋላ ሶስት ጊዜ ውሃ ታፈሽበትና እዚህ ላይ ውዱ ካደረግሽ በኋላ፣ ይቅርታ፣ ያንን እስቲንጃ ካደረግሽ በኋላ ውዱ ታደርጊያለሽ። ከዚያ በኋላ ውሃ ታፈሽበትና በደንብ እንዲርስ ታደርጉታላችሁ። ከዚያ በኋላ የቀኝ ጎንሽን ማጠብ፣ ከዚያ የግራ መታጠብ፣ ከዚያ ሙሉ ሻወር መውሰድ። በዚህ መሰረት መታጠብ ትችላላችሁ። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።